ሰላም፣ እንዴት ናችሁ? ዛሬ እነዚህን ጥያቄዎች ነው የምንሰራው። Area እና perimeter እንዴት እንደሚፈለግ ፎርሙላዎችን መጀመሪያ እናስታውስና ከዛ እንሰራቸው ይሆናል። Rectangle ላይ area ስንፈልግ ፎርሙላውን የምታስታውስ ነው የሚሆነው። Area of this rectangle base እና height ተሰጥቷል። So area is base times height ነው። ያ ማለት እዚህ ጋር እነዚህ square ኦች አሉ። ወደ ላይ ልንደረድራቸው እንችላለን። ለምሳሌ እነዚህን box ኦች ወደ ላይ ልንደረድራቸው እንችላለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ እዚህ ጋር ደግሞ ወደ ጎን ያሉት አሉ። እነሱም ወደ ጎን ይደረደራሉ። So ለምሳሌ እዚህ ጋር ወደ ጎን የተደረደሩት ስንት ናቸው? ብዛታቸው አንድ፣ ሁለት ያለ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ከዚህኛው ጋር ስምንት ነው። ወደ ላይ ደግሞ የተደረደሩት ከዚህ ስንጀምር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ናቸው ማለት ነው። ስለዚህ የዚህ rectangle area base times height ነው። Base ኡ 8 ነው። Height ኡ ደግሞ ወይም ቁመቱ 6 ነው። ስለዚህ 8 ጊዜ 6 48 ይሆናል ማለት ነው። ያ ማለት እነዚህን ወደ ጎን የተደረደሩትን square ኦች ማባዛት ከማን ጋር እኩል ሊሆን ይችላል ማለት ነው። ሙሉን rectangle በእነዚህ square ኦች ብንሞላ፣ ሙሉ rectangle በእነዚህ square ኦች ለምሳሌ ብንሞላ ምን ያህል square ኦች ይህን rectangle ይሸፍኑታል ነው። So area ማለት ይህንን rectangle የሚሸፍኑት የ square ኦች ብዛት ማለት ነው። አሁን እዚህ ጋር 8 ጊዜ 6 48 አምጥተናል። ይሄ area ው ነው ወይም ስፋቱ ማለት ነው። ነገር ግን እነዚህን square ኦች ማለት ነው ብንቆጥራቸው ከዚህ ጀምረን ማለት ነው አንድ፣ ሁለት፣ ሶስት እያልን ሙሉን square ኦች ብንቆጥራቸው 48 ይመጣል። እናንተ check አድርጉት ይሄን 48 እንደሚመጣ ማለት ነው። በተመሳሳይ ወደ triangle ስንመጣ half times base times height ነው። Triangle ማለት የ rectangle ግማሽ ነው። So ይሄ እንደዚህ ብንገጥመው rectangle ይሆናል። So የዚህ area ማለት base times height ነው። ነገር ግን ይሄን ግማሹን ስንቆርጠው ማለት ነው፣ ይሄን ስናጠፋው የሚቀረው ይሄ ነው ማለት ነው። ስለዚህ የግማሹ area ማለት base times height ሲካፈል ሁለት ማለት ነው። ወይም ይሄ ማለት አጠቃላይ የ rectangle ኡ area base times height ነበረ። ግማሹን ስንቀንስ ከዚህም ግማሹን እንቀንሳለን። ስለዚህ የ triangle ኡ area base times height over two ይሆናል ማለት ነው። እዚህ ጋር ሌላ አንድ ማስታወስ ያለብን ፎርሙላ አለ። Perimeter ነው። So perimeter ስንል rectangle ኡ ሙሉን የሚሞሉት የ square ኦች ብዛት ሳይሆን ጥግ ጥግ ላይ ያሉት የ square ኦች ድምር ነው። ዙሪያውን እንቆጥራለን ማለት ነው። ወይም በፎርሙላ ካየነው base plus height plus base plus height ነው ማለት ነው። እዚህ ጋር አንድ base አለ። ሁለቱ height ኦች ርዝመታቸው እኩል ስለሆነ h ብቻ ማለት እንችላለን። So እዚህ ጋርም base አለ። ስለዚህ base ርዝመትና ይሄኛው እኩል ነው። ስለዚህ ሁለት base አለ፣ ሁለት height አለ። ስለዚህ ዙሪያውን የሚከቡት rectangle ኦች ወይም sorry square ኦች ብዛታቸውን ነው የምንቆጥረው ማለት ነው። እሱ ነው perimeter የሚባለው። 8 ቅድም ብለናል። Height ኡ ወደ ላይ ስንት ነው ያለው? ስድስት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። So ከላይ base 8 አለ። ከዛ height 6 ነው። ስለዚህ ስንደምራቸው ስንት ነው የሚሆነው? 14፣ 14፣ 28 ማለት ነው። ይህን ቅድም 23 እንዴት ነው ያመጣው? ትክክል አይደለም፣ 28 ነው። ስለዚህ ወይም ደግሞ ፎርሙላው two times ሁለት base እና ሁለት height ስላለ ሁለት የጋራ እናወጣና base plus height ማለት እንችላለን። የ perimeter ን formula ማለት ነው። So anyways የ triangle ም perimeter formula ወይም ደግሞ concept ኡ ተመሳሳይ ነው ሀሳቡ።
ለምሳሌ ይህን triangle ብንወስድ እዚህ ጋር base አለ፣ ይሄ height አለ። እዚህ ጋር ይሄን ከዚህ ከዚህ ያለውን ርዝመት m ብንለው፣ ስለዚህ የዚህ triangle perimeter ማለት ዙሪያውን መደመር ማለት ነው። ርዝመቶቹን base ወደ ላይ height አለ፣ ይሄኛው ደግሞ አለ ከዚህ እስከዚህ ያለው ይሄኛው ርቀት m ብለነዋል ርዝመቱን፣ ስለዚህ m ይሆናል። ስለዚህ perimeter ኡ የዚህ የሶስቱ ድምር ይሆናል ማለት ነው። So concept ኡ ተመሳሳይ ነው። ሀሳቡን ከተረዳችሁት ማንኛውም ጥያቄ መስራት እንችላለን። So እነዚህን ጥያቄዎች ነው የምንሰራው። ወደ ሶስት ጥያቄዎች አሉ። Number 1 question: calculate the area and perimeter of the following triangles። ሁለት triangle ኦች ተሰጥተዋል። የእነዚህን area እና perimeter ነው የምንፈልገው። እንደምታዩት ሁለቱ length ኦች ተመሳሳይ እኩል ሆነው base ኡ ደግሞ የሚለይ ከሆነ like isosceles triangle ማለት ነው። So area ው ማለት half times base times height ነው። ከዚህ ጋር ተመሳሳይ ነው። የዚህም area half times base times height ነው። እንዲሁም በተመሳሳይ እንደዚህ አይነት triangle ቢሰጠን height ኡ እዚህ ጋር ከዚህ እስከዚህ መለካት እንችላለን። ከዛ ይህን ተጠቅመን base ኡን ከዚህ እስከዚህ ያለውን እንለካለን። ከዛ half times base times height አድርገን መለካት ወይም ማግኘት እንችላለን ማለት ነው። So ይሄ ፎርሙላ ለሶስቱም ይሆናል ማለት ነው። የመጀመሪያውን ጥያቄ ለመስራት የሰጠን ይሄ ነው። Height ተሰጥቶናል። ይሄ መሀል ላይ ያለው height ነው። So this is the height። Base ተሰጥቶናል 16 ነው። So this one is base። እንደምታዩት ይሄኛው ርዝመትና ይሄኛው ተመሳሳይ እኩል ናቸው። So የምንጠቀመው ያው የምናውቀውን ፎርሙላ ነው። 1/2 times base times height። ስለዚህ እነዚህን ቁጥሮች እዚህ ውስጥ አስገብተን መስራት ነው ማለት ነው። Base 16 ሴንቲሜትር ነው። Height ኡ 6 ሴንቲሜትር ነው። So ስንት ይሆናል ማለት ነው? 8 ጊዜ 6 48 ማለት ነው ሴንቲሜትር square። Perimeter ማለት ደግሞ ዙሪያውን length ኡን ነው የምንደምረው። So 10 ሲደመር 10 ሲደመር 16 ማለት ነው። እንደምታዩት እዚህ ጋር angle ኡ obtuse angle ነው፣ 90 ዲግሪ አይደለም። ቢሆንም height ኡን ለመፈለግ ከዚህ እስከዚህ መለካት እንችላለን፣ ከ triangle ኡ ወጥተን ማለት ነው። So ይሄኛው height ነው፣ ይሄ 5 base ነው። So the area is ተመሳሳይ ፎርሙላ ነው የምንጠቀመው፣ half times base times height and height is 7 ሴንቲሜትር። So 5 ጊዜ 7 35 ሲካፈል 2 18 ነው መሰለኝ፣ 17.5 ሴንቲሜትር square ይሆናል ማለት ነው። Perimeter ዙሪያውን ያለውን length ነው የምንደምረው። Think እንዴት እንደሆነ አልተሰጠም ይሄ distance። So ይሄን length ማወቅ አለብን፣ ምክንያቱም ዙሪያውን ነው የምንደምረው። እንደዚህ 10 ሲደመር 5 ሲደመር ይሄ length ማለት ነው። ይሄ አልታወቀም። Anyways እናንተ እስቲ ወይ መምህራችሁን ጠይቁ፣ ካልሆነ ጥያቄው ላይ ምናልባት የተወሰነ ስህተት ሊኖረው ይችላል። ወይ እናንተ check አድርጉትና ጥያቄው ላይ ስህተት ከሌለ እስቲ መልሱን እናንተ comment section ላይ ጻፉት፣ እንዴት እንዳገኛችሁት ማለት ነው። ይህን distance ከዚህ እስከዚህ ያለውን ርቀት አልተሰጠም። Question number 2, the area of a triangle is 63 centimeter square. If its height is 9 centimeter long, then calculate the length of its base. 63 ሴንቲሜትር square ነው።
And the height is 9 centimeter። Triangle ኡ እንደዚህ ሊሆን ይችላል ምናልባት። So height ኡ 9 ነው። Area ው 63 ነው centimeter square። የተጠየቅነው ይህን ነው፣ base ኡን ማለት ነው። So this one is height. So what is the base? ይሄን ለማየት የምንጠቀመው የ area ን formula ነው። ከዚህ base ን ማግኘት እንችላለን ማለት ነው። Area ተሰጥቶናል፣ 63 centimeter square ነው። ሲባዛ base የሚፈለገው ነው። Height 9 ሴንቲሜትር፣ sorry፣ area ነው ለካ፣ እኩል ይሆናል አለ እዚህ ጋር፣ እዛ half አለ፣ 1 over 2, 1 over 2 times base times height ማለት ነው። So በሁለት ወይም ይህን ሙሉን በሁለት ብናባዛው ይህንንም ሙሉውን በሁለት እናባዛዋለን። So ሁለት ጊዜ 63 126፣ እዚህ ጋር ሁለት በሁለት ይጣፋል። ስለዚህ base እና 9 ሴንቲሜትር ይቀራል ማለት ነው። So base ን ስለምንፈልግ ይሄንን ሙሉን ወደዚህ እንውሰደው፣ ይሄን ደግሞ ወደዚህ ቦታውን እናቀያይረው። Is equals to 126 centimeter square። ስለዚህ base ን ለማግኘት በ9 ሴንቲሜትር ነው የምናካፍለው። ይህ በዚህ ይጣፋል። 14 ሴንቲሜትር ይሆናል ማለት ነው። እዚህ ጋር ሴንቲሜትር 1 ሴንቲሜትር በ1 ሴንቲሜትር ይጠፋል። ስለዚህ 1 ሴንቲሜትር ይቀራል ማለት ነው። So base ኡ 14 ሴንቲሜትር ነው ማለት ነው። So this one is 14 centimeter። Question number 3: the figure below represents a wall of a certain building. Find the area and perimeter of the wall. እዚህ ጋር የተሰጠን የአንድ ቤት ግድግዳ ነው። So የተጠየቅነው perimeter ኡንና area ውን ስሩ ነው። Perimeter ኡ ማለት የግንቡ ዙሪያውን length ኡን መደመር ነው ማለት ነው። ምን ያህል እንደሆነ ርዝመቱን ስለምናውቅ ከዚህ ከዚህ 3 ነው፣ ይሄም 3 ነው። ይሄኛው 3.7 ነው። ይሄ 5 ነው። ይሄና ይሄኛው ርዝመታቸው እኩል ስለሆነ ይሄ 3.7 ከሆነ ይሄም 3.7 ነው የሚሆነው። ስለዚህ 3.7 ሜትር። ስለዚህ የዚህ ድምር ስንት ነው የሚሆነው? ስለዚህ 18.4 ሜትር ነው ማለት ነው ሙሉ ዙሪያውን ማለት ነው perimeter ኡ። Area ደግሞ ማለት እዚህ ጋር በምናየው rectangle አለ። የዚህ area rectangle ሲደመር የዚህ የውስጠኛው area የ rectangle ኡ ማለት ነው የሁለቱ ድምር ነው ማለት ነው። አጠቃላይ የዚህ የቤቱ area ይሄ ሙሉ ማለት ነው። ስለዚህ የ rectangle ኡን area area 1 እንበለው፣ የዚህን የ rectangle area ደግሞ area 2 እንበለው። ስለዚህ አጠቃላይ የዚህ የቤቱ area A ቢሆን የሁለቱ ድምር ይሆናል ማለት ነው። ስለዚህ area ማለት area 1 plus area 2 ይሆናል። በመጀመሪያ area 1 ን ለመፈለግ triangle ስለሆነ half times base times አድርገን ነው የምንፈልገው። Area 2 ደግሞ rectangle ስለሆነ base times height አድርገን ብቻ ነው የምንሰራው። So the base of the rectangle is፣ base ኡ ማለት ይሄ ነው፣ the base length። ከዚህ ከዚህ ደግሞ ያለው ርዝመት እናውቃለን። ከዚህ ከዚህ ያለው ሁለቱ parallel እና እኩል ስለሆኑ ይሄ 5 ከሆነ ይሄኛውም 5 ነው የሚሆነው። ስለዚህ the length of the base is 5 ሴንቲሜትር፣ 5 ሜትር ሲባዛ 5፣ height ኡ ተሰጥቶናል 1 ሜትር ነው። ሲደመር የ rectangle ኡ area ደግሞ base times height ነው፣ which is 5 times 3.7 ሴንቲሜትር፣ I mean ሜትር፣ ይሄ ሴንቲሜትር አይደለም ሜትር ነው።
5 ሜትር ሲባዛ 3.7 ማለት ነው። ያው ሁሉም ሜትር ነው። ስለዚህ 5 ሲካፈል 2 2.5 ሜትር ይመጣል። ይሄ ደግሞ ስንት ነው የሚመጣው? 15 18.5 ሜትር ይመጣል። የሁለቱ ድምር ስንት ነው ማለት ነው? 21 ሜትር ማለት ነው። የ building ኡ area ስንት ነው ማለት ነው? 21 ሜትር ነው ማለት ነው። ሁለቱን area ዎች ደምረን ማለት ነው በቀላሉ ማግኘት እንችላለን። I think ዛሬ የሰራነው በጣም simple ይመስለኛል። የቅድሙን ጥያቄ ግን በደንብ ይዩት፣ ጠይቁ ያልኳችሁ ማለት ነው። ይሄኛውን ወይ ጥያቄው ተሳስቷል። ይሄኛው ርቀት ማለት ነው ስንት ነው የሚለው እሱን ካላወቅን perimeter ኡን መስራት አንችልም። ምክንያቱም perimeter ማለት የነዚህ ከዚህ ከዚህ ያለው ሲደመር ይሄኛው ሲደመር ይሄ ስለሆነ ማለት ነው። 10 ሲደመር 5 አድርገን እዚህ ጋር ይሄ ማወቅ አለብን። ወይ ደግሞ እኔ የረሳሁት ነገር ካለ እናንተ ታስታውሱኛላችሁ፣ ምናልባት መስራት የሚቻል ከሆነ ማለት ነው ይሄኛው ሳናቅ። So በቀጣይ ሌላ ጥያቄ እንሰራለን። እስከዛ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።